በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እግዚአብሔር ይመስገን። ከአንድ 4 ቀን በፊት ክፍል አንድን በዚህ በስዝም ሰብአዊነት ላይ ክፍል አንድን ተነጋግረን ነበርና መጨረሻ የጨረስኩበትን ላስታውሳችሁና ዘመናዊነት፣ ስልጣኔ እና ማያ ማዕቀፈ እሳቤ ወይም world view የምለው እኔ ከተሳሳተ ምን ሊያስከትል እንደሚችል ነው የተነጋገርነው። ባለፈው ስጨርስ ስልጣኔ፣ እድገት፣ ዘመናዊነት፣ እውቀት፣ ጥበበኝነት፣ መሻሻል፣ ለውጥ የሚባሉ ነገሮች የሰው ልጅ በመሰረቱ የተለወጠ ነገር፣ የተሻሻለ ነገር ይፈልጋልና አጓጊ ስለሆኑ ብዙዎቻችን ሳንመረምር የት እንደሚወስደን ሳናቅ ስለምንሳፈራቸው ብዙ አደጋ አድርሰውብናልና እሱን ነበር የተነጋገርነው እና ምሳሌ አድርጌ የነበረው አዳምና ሔዋንን ነው። አዳምና ሔዋን በገነት ሳሉ ከእግዚአብሔር ጋር ይኖሩ ነበረ። የእግዚአብሔርን ትእዛዝ ያከብሩ ነበረ። አዳም ካህንም ነው፣ ይባርካል። አዳም አዋቂ፣ ጥበበኛ፣ የልማት ሰው ነው። ገነትን ያበጃል፣ ይጠብቃል። አዳም ለእንስሳት ሁሉ ስም ይሰጥ ነበረ። እጽዋትን፣ botanist ም፣ zoologist ም፣ ካህንም ሁሉ ነገር ነበረ የእግዚአብሔር ጸጋ ስላልተለየው። በዛ ላይ መንፈሳዊነቱ የተበላሸ ስላልሆነ መላእክት እንደኛ መላእክትን ለማየት እንደምንጓጓው የሚጓጓ ሳይሆን መላእክት እሱን ሊያዩት ይጓጉ ነበረ። ምክንያቱም እግዚአብሔር ሰማይና ምድርን ፈጥሮ ከሁሉም መላእክት አቅርቦ ፈጥሮት የነበረው ሳጥናኤል ሲክድ መላእክቱ አምላካቸውን ስላላዩ እንዲሁ በእምነት ነው እንጂ ያን የተባረረውን ሳጥናኤል 100 ነገድ ነው የፈጠራቸው። አንደኛው ነገር የሳጥናኤል እና ከሱ ጋር የሳቱትን ሲያስወግድ በሱ ቦታ የሚተካ አዳምን ለመፍጠር እግዚአብሔር ድምፅ አሰማ። መጀመሪያ በአርምሞ ባለመናገር በሀሳብ ብቻ ይፈጥር ነበረ። ብርሃን ጋር ሲደርስ ግን ብርሃን ይሁን ብሎ አሰማ። ምክንያቱም ሰሚያን መላእክት አሉና ማለት ነው። ከዛ ቀጥሎ ሰውን በአምሳላችን በአርአያችን እንስራ ብሎ ሲናገር አምላካቸውን ፊት ለፊት ያላዩ መላእክት አዳምን ለማየት ይጓጉ ነበር። በእውነትም ሲፈጠር ድንቅ ነው። ከአፈር ከመሬት ማለት ነው። ከመሬት፣ ከውሃ፣ ከእሳት፣ ከነፋስ፣ ከዛ ደግሞ ይሄ እንግዲህ ባህርያተ ሥጋ የተፈጠሩ የተገኙበት ነው። እግዚአብሔር ደግሞ ሕያው ነፍስ እንዲኖረው እፍ አለበት። ባህርያተ ነፍስ የምንለው ደግሞ አለ፣ መንፈስ ቅዱስ አደረበት። ይሄ በገነት ውስጥ ከእግዚአብሔር ጋር ተስማምቶ ይኖር ነበር። ከዛ ታዲያ በሱ የቀና ዲያብሎስ፣ መጀመሪያ በእግዚአብሔር ላይ ተነስቶ በሐሰት የተባረረው ዲያብሎስ ይሄ ከአፈርና ከትቢያ የሰራው የእሱ ርስት እንደሚወርስ ሲገምት እንዴት እንደሚያስተው አሰበ። መጣ። እግዚአብሔር አትብሏት ያለውን ዕፀ በለስ ብሉ አለ። እግዚአብሔር ያችን ያስቀመጠው በእግዚአብሔርና በሰው መሃል ያለው ግንኙነት መቼስ አለቃና ምንዝር እንዳለ ሁሉ ፈጣሪ አምላክ እንደሆነ እሱ ግን ፍጡር እንደሆነ ምንም በፍጥረት ላይ ቢያነግሰው ግንኙነታቸው ከተለየ ግን ስለሚሞት ከተበጠሰ ግንኙነታቸውን መኖሩና ተገዢነቱን ለማሳየት አንዲት ሕግ ነው የሰጠው። ይህችን አትብላ፣ የበላህ ቀን ትሞታለህ ብሎ ዕፀ በለስ ነው ያሳየው። ሰይጣን ግን መጥቶ አትሞትም፣ ብትበላ አምላክ ትሆናለህ አለው። በላ። አዲሱ ትምህርት ቀድሞ የነበረውን ከእግዚአብሔር የተገኘ ትምህርት የሚያስታብል ምንድን ነው? ሐሰተኛ አስመስሎ የቀረበ። ከበላ በኋላ መላእክት ተሰወሩት፣ ከእግዚአብሔር ተለየ፣ ማስተዋል ተነሳው፣ ጎሰቆለ፣ ተባረረ። ሁለተኛው በአዲስ ትምህርት የጀመረው ኑሮ አዲስ ነው፣ ግን ከአሮጌው ያንሳል። በኢትዮጵያችን አሁን የተቸገርነው እነዚህ የሴኩላር ልሂቃኑ አዲስ ነገር ሁሉ ከቆየ ነገር የሚበልጥ ይመስላቸዋል።
ሀገር ራሷ በድሮ ስሪቷ እሷ ነገር አዲስ ሀገር ልንሰራ ነው የሚሉ ሰዎች ትሰማላችሁ። በምን እሴት ላይ፣ በምን አስተሳሰብ ላይ? እንደ ዲያብሎስ የሚገልን ነገር ሕያው ያደርጋል ብለን እሱን እንድንመራመር ነው ይሄን ያነሳ ነው። ስለዚህ ስንጨርስ ያልነው ምንድን ነው? መሻሻል፣ መሰልጠን፣ ማደግ የተባሉ ቋንቋዎች፣ መሰልጠን የተባሉ ቋንቋዎች ትርጉም የሚያገኙት ተናጋሪው በሚያምነው ወይንም በሚኖርበት እሴትና በሚያደርገው መነጽር በማያው አንጻር ነው። ብልሹ ማያ መሻሻል የሚለው ሞትን ሁሉ ነው። ለምሳሌ ሰዶም መሆንን መብት ነው፣ ማደግ ነው፣ መቻል ነው፣ መቻቻል ነው ሊለው ይችላል። በቃ ማያው ነው። የእግዚአብሔር ሰው፣ ከእግዚአብሔር ጋር የሚኖር ሰው ግን ሰው በእግዚአብሔር አምሳልና አርአያ ተፈጠረ ሲል የሰውን ቅድስና፣ ሕገ እግዚአብሔርን መጠበቅን፣ ዘላለማዊ ሕይወት እንደሚያስገኝ ስለሚያውቅ ከዘላለማዊ ሕይወት የሚያሰናክል ማንኛውንም ነገር በመቻል በመቻቻል ስምና በፖለቲካ ትክክለኝነት አይቀበልም። አዲስ ነው ግን አይደለ? ሰዶማዊነት ሕግ ሆኖ አዲስ ነው። ይሄን ግን አራዊቱ እንስሳትም እንኳን አያደርጉትም። ተፈጥሮ አልነገረችንም። ይሄን የማይቀበል ሰው ትክክል አይደለም ይባላል። እና ትክክል ማን ነው? ማን ነው የሚበይነው ስንል በመነጽራችን ነው የሚበይነው። የእግዚአብሔር ልጆች በእግዚአብሔር ሕግ ይበይናሉ። የአጋንንት ልጆች በአጋንንት ይበይናሉ። ፍጹም secularist እና atheist ኦች በዛው ይበይናሉ። ዝንጀሮ ነን ያሉት በዝንጀሮነታቸው ይበይናሉ። ስንነጋገር፣ ማንኛውንም ርዕስ ስንነጋገር መነጽርህ ምንድን ነው ብለን መነጋገር። ማያ ማዕቀፈ እሳቤ ምንድን ነው? ስለ ሰው ምን ታስባለህ? ስለ እግዚአብሔር ምን ታስባለህ? ስለ ሌሎች ፍጥረቶች በሰውና በሰው መሃል ያለው ግንኙነትን በምንድን ነው የምትዳኘው? በሰዎችና በስነ ፍጥረት መሃል ያለውን ግንኙነት በምንድን ነው የምትዳኘው? ሰዎች ከእግዚአብሔር ጋር የሚኖራቸውን ግንኙነት በምንድን ነው የምትዳኘው? በምን ሚዛን ነው ትክክል ነው አይደለም የምትለው በሚለው ላይ ከተስማማ በኋላ ነው ፖለቲካ የሚሆን፣ ስልጣኔ የሚሆን፣ እድገት የሚሆን፣ ማነስ የሚሆን፣ ውርደት የሚሆን፣ ክብርም የሚሆን ትርጉም የሚኖረው በመነጽር ስንስማማ ነው። እና ከዚህ ከስዝም ሰብአዊነት መጽሐፍ ገጽ 181 አነባለሁኝ። አጭር ደቂቃ ነው የማደርገው። የዘመነ አዳም ማለት ከተባረረ በኋላ የመጀመሪያ አሮጌ አዳም ነው። በገነት ከእግዚአብሔርና ከመላእክት ጋር መኖር አሮጌ ነው። በአዲሱ ትምህርት አዲስ የሆነው አዳም ከገነት የተባረረው ነው አዲስ። የቱ ነው የሚሻለው? የዘመነ አዳም ዘመናዊነትና ውጤቱ፣ እሱን ነው የማነብላችሁ። የዘመነ አዳም ዘመናዊነትና ውጤቱ። ወደ ቀደመ የሰው ልጅ ታሪክ ስንመለስ የመጀመሪያው ሰው አዳምና ሚስቱ ሔዋን በገነት ይዘው የኖሩትን ማንነት፣ የድሮ ማንነት ለመቀየር የግድ እንደ አዲስ ማሰብ ነበረባቸው። የእኛ ሀገርም የማንነት ፖለቲካ እያጨማለቁ ስለሆነ ይጠቅመናል። ነባሩ ኑሯቸው እግዚአብሔር ባስተማራቸው ትምህርት ላይ በተመሰረተ ማዕቀፈ እሳቤ ወይንም ማያ ተወስኖ በተሰጣቸው አእምሮ እየተመራመሩ፣ በምንድን ነው የተወሰኑት? እግዚአብሔር በሰጣቸው ማያ ተወስኖ እየተመራመሩ ገነትን ማበጀትና መጠበቅ፣ አምላካቸውን በአምልኮ ማገልገልና ማመስገን። ማገልገል ሲባል ራሳቸውን የሚገለገሉት ሕይወታቸው ስለሆነ እግዚአብሔርን ማምለክና ለሱ መገዛት። አዲሱን ኑሮ ለመለማመድ ከተባረሩ በኋላ ነው። አዲስ ማዕቀፈ እሳቤ ማበጀት አስፈልጓቸዋል። አእምሯቸውና ሀሳባቸው ከነባሩ በተለየ መንገድ እንዲመለከትና አዲስ ተግባራዊ አኗኗር ለመጀመር የቀደመውን በእግዚአብሔር ትምህርት ላይ የተመሰረተውን ማዕቀፈ እሳቤያቸውን መጣል ያስፈልጋቸዋል። በፍጥረት የተሰጣቸውን አእምሮና ነፃ ፈቃድ በተለየ መንገድ መጠቀም መጀመር ነበረባቸው። እግዚአብሔር በሰጣቸው ሕግ አስተምሮና ትእዛዝ ማዕቀፈ እሳቤ ማዕቀፍ ውስጥ ሳይሆን ያ ማዕቀፍ ጥለው ሌላ አዲስ ማዕቀፍ አበጅቶ ነፃ ፈቃዳቸውን ስለማይነጥቃቸው ስላልወሰደባቸው እግዚአብሔር በሌላ መንገድ መጠቀም ነበረባቸው። አዲሱ አስተሳሰብ ምንጭ ሰይጣን ነው፣ ዲያብሎስ ነው። የቀናው ዲያብሎስ አስተማራቸው። የመጀመሪያዋ ተማሪ አማኝና ተግባሪ ሔዋን እናታችን ነበረች። ከሰይጣን ተምራ አምና የተገበረች። በእኛ ዘመንም ዝንጀሮ ነን ከሚሉ ተምረው በሀገራቸው ላይ የተረጎሙ፣ ሀገራቸውን ጠልተው የሐሰት ትርክት ፈጥረው ንጉሳቸውን ገለው ጳጳሳቸውን ሰቅለው ዘር ቆጥረው ነፃ አውጪ ነን ብለው በየጫካው ገብተው የተፋጁት አዲስ ትምህርት ከተማሩ በኋላ እንጂ ከዛ በፊት ይህን ማሰብ አይችሉም፣ አያስቡም። እነዚህም ሔዋን እናታችን ከሰይጣን ተማክራ አምላክ በመሆን ፍላጎት፣ እኛም በመሰልጠን በመዘመን በማደግ ፍላጎት እንደምንለው ማለት እሷም አምላክ መሆን ፍላጎት አዲሱን ማዕቀፈ እሳቤ አበጀች። አዲስ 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 ትምህርት ተማረች፣ አዲስ ማያ አበጀች። ያ ማያ አምላክ የመሆን ፍትወት አመጣ። አምላክነት ምን እንደሆነ አትረዳውም። መሆን ነው የምትፈልገው ዝም ብላ። እኛም ሶሻሊስትን ስናመጣ እኮ እኩልነት ምን እንደሆነ ግን አናውቅም። አገኘን አላገኘን? ነፃ አውጪ፣ ነፃ የወጣችሁ ሰዎች አገኛችሁ? ይኸው ጦርነት ነው። ትግራይ ነፃ ወጣች፣ ኤርትራ ነፃ ወጣች፣ ኦሮሚያ ነፃ ወጣች፣ ሶማሌ ነፃ ወጣች፣ ኦጋዴን። ሰው ሁሉ የራሱን ድል በራሱ እየወሰነ አይደለ? አለፈላቸው። እኒ መርምሩ እናንተ። አዲሱ ማዕቀፈ እሳቤ አበጀች። በዚያ ማዕቀፈ እሳቤ ውስጥ ቀዳሚው ከእግዚአብሔር የተገኘው ማዕቀፈ እሳቤ ተሻረ፣ ተደፈረ። በፍጥረት የተሰጠው አእምሮና ነፃ ፈቃድ ወደ አዲሱ ማዕቀፈ እሳቤ አደላ። አዲሱን ፍላጎት ተከትሎ፣ አምላክ የመሆንን ፍላጎት ተከትሎ የተጀመረው አዲሱ የምግብ ምርጫና አመጋገብ በወቅቱ ዘመናዊ ነበር። የቱ አትብሉ የተባለውን በለስ መብላት አዲስ ግኝት ነው፣ አዲስ አመጋገብ ነው። ቢበላ ይጎዳል ተብሎ ይታመን የነበረው ዕፀ በለስ በአዲሱ አስተሳሰባቸው ቢበላ ይጠቅማል በሚል ተቀየረ። ትምህርቱ ቀየራቸው። በእግዚአብሔር ይገድላል ተብሎ የተነገራቸው፣ እግዚአብሔር ደግሞ እውነት ነውና የተነገረው ያኛውን ትክክል የነበረው የተነገራቸው ያ እውነት በሐሰት አባት በሰይጣን ትምህርት መሰረት አምላክ ያደርጋል የሚል ድምፅ ልክ ሲሰሙ የመጀመሪያውን ትምህርት ከእግዚአብሔር የሰሙትን አሳበሉ፣ እንደ ስህተት ቆጠሩት። አምላካቸውን እንደሚሳሳት አድርገው ቆጠሩት። አንዳንዴ ትምህርት ሳንመረምር ዝም ብለን ስንጋት፣ ዲግሪ በዲግሪ ላይ ስንደርብ፣ ብዙ ጆርናል ስንጥፍ፣ ጎበዞች ስንባል፣ በዓለም ስንታወቅ እንዲህ ነው የምንሆነው። እንዲህ ነው የምንሆነው። ሔዋንና አዳም በአዲሱ አመለካከታቸው ተመርቶ ባደረጉት ውሳኔ ዕፀ በለስን በሉ። በዚህ ድርጊታቸው ከእግዚአብሔር ጋር በተዋህዶ ከመኖር ሕይወት በመለየትና ባለመገዛት አኗኗር ቀይረው በራሳቸው ሕይወት ላይ ሞከሩት። ራሳቸው ላቦራቶሪ አይጥ አስመሰሉት። እግዚአብሔርን የሚያህል አምላክን ትምህርት ተጠራጥረው የሰይጣንን ትምህርት አምነው በራሳቸው ላይ ሞከሩት አዲሱን ትምህርት። እኛ በራሳችን ሀገር ላይ እንደሞከርነው ሀገር ማፍረስ፣ ዘር መቁጠር፣ ነፃ አውጪ ብለን ንጉስ መግደል፣ ጳጳስ መስቀል፣ ሐሰተኛ ትምህርት ከየትም እየቃረምን ሀገር ላይ መድፋት ሞከርን፣ በህዝብ ላይ ሞከርን፣ ልሂቃን ማለት ነው። በዚህም ድርጊታቸው ከእግዚአብሔር ጋር በተዋህዶ ከመኖር ሕይወት በመለየትና ባለመገዛት አኗኗር ቀይረው በራሳቸው ሕይወት ላይ ሞከሩት። ያ ሙከራቸው በወቅቱ ዘመናዊ አስተሳሰባቸው ነበር። አዲሱም ኑሮ ዘመናዊ ኑሮ ነው። ዕፀ በለስን መብላታቸው ከአዲሱ አስተሳሰባቸው በተገኘ ውሳኔ የደረሱበት የህይወት ትርጉም ነው። አዲሱ ማያ ነው። እኛ አሁን ሁሉንም ቃርመን መጨረሻ አመለካከቴ ነው፣ አቋሜ ነው፣ አሁን ገባኝ፣ ድሮ ተታልዬ ነበረ፣ በጨለማ ኖር ነበር ይላል። በሃይማኖትም ሲሆን የተሐድሶ መናፍቅ ሲሆን ማለት ነው። በጨለማ እንኖር ነበር፣ ያቸው ኋላ ቀር አሮጌ ቤተክርስቲያን ውስጥ ቁጭ ብለን እንደሚባለው፣ ሀገርም ያቺ ሀገር እኮ ድሮ ጨቋኝና ተጨቋኝ ነበረባት። አሁን ዲሞክራሲ፣ እኩልነትና ማንነት ባህላችን። አዳምና ሔዋን ሕግ በማፍረስ ከእውነተኛው ኑሮና ሕይወት ከሆነው አምላካቸው ከተለዩ በኋላ የፈጠሩት አዲስ የመኖር ትርጉምም ትኩረቱ አምላክ የመሆን ከፍተኛ ፍትወት ሆነ። አሁን ሰው ለመበልጸግ ፍትወት ውስጥ እንደሚገባው ሌላውን አጥፍቶ መሬት ለማስፋት፣ ራስን ከፍ ከፍ ለማድረግ፣ ሃይማኖት እንኳን በዘር ለመበየን፣ በሕይወትና በሞት መካከል ያለውን ልዩነት እስካለማወቅ ጨለመባቸው። ፍትወቱ አጨለማቸው። ከቀዳማዊ ትምህርታቸው የተለየ አዲስ ትምህርት ያስተማራቸው መምህር ማንነት ጠንቅቀው ሳይመዝኑ መምህሩ በጥበብ ምንጭና የእውነት ሁሉ መሰረት ከሆነው ከእግዚአብሔር ጋር ያለውን ግንኙነት እንኳን ሳያውቁ ከወደቀ ሰው ተምረው ወደቁ። እኛም ከወደቁና ሰው ዝንጀሮ ነን ከሚሉ ሰዎች ተምረን ኦ ፌዴራሊዝም፣ ኦ ዲሞክራሲ፣ ኦ ካፒታሊዝም፣ ኦ ሊበራሊዝም፣ ኦ ሶሻል ዲሞክራሲ፣ ኦ ማን ነው ያለው? በማን ማዕቀፍ ነው ያንን አስተሳሰብ? አያችሁ፣ መነጽር ሳናይ የምንጠቀመው ነገር ሁሉ አደገኛ ነው። መነጽር ሳናይ በማ መነጽር ነው የተባለው ብሎ ማየት ያስፈልጋል። አዲሱና ዘመናዊ አስተሳሰባቸው በመራቸው መንገድ ሄደው የደረሱበት ውሳኔና የውሳኔያቸው ውጤት የነበረው ዘመናዊ ድርጊታቸው ያስገኘላቸው ውጤት ጥቅሙና ጉዳቱ የታወቀው ከሞከሩትና በተግባር ከፈተኑት በኋላ፣ ከተባረሩ በኋላ ነው። ከገነት ልክ ሲባረሩና ሲጎሰቁሉ፣ መላእክት እንኳን ሲሰወሯቸው፣ እግዚአብሔር እንደ ልብ ፊት ለፊት የሚያናግሩት ሁሉ ሲጠፋባቸው፣ ረሃብ፣ ፍትወት፣ ዝሙት ሲነግስባቸው፣ የራሳቸውን አካል መግዛት ሲያቅታቸው ገባቸው አዲሱ ትምህርት። እኛ ግን አሁን እየታረድን እንኳን አይገባንም። እንታጠቃለን፣ እንሰለጥናለን፣ እንደራጃለን፣ ወደኋላ አንመለስም እንላለን ማለት ነው። አሁን እንኳን አልገባንም። በቅዱሳት መጽሐፍ ተመዝግቦ እንደሚገኘው በአመጋገቡ የዘመነው፣ ለመዘመኑ ምክንያት የሆነውን አዲሱን አስተሳሰብ የተከተለው የሰው ልጅ ያተረፈው ነገር ቢኖር በእውነተኛው መምህርና ፈራጅ በእግዚአብሔር ከገነት መባረርን ነበር። እኛ መተላለቅን ነው ያተረፍነው። ኦ ይሄ ወረዳ የኛ ነው፣ ይሄ ርስታችን ነው፣ የለም እኛ ነን። አይ ህገ መንግስት የሚባል አለ። ራስህ ጽፈህ ራስህ ታመልከዋለህ። ፍትህና እውነትን ትተህ የጻፍከው ወረቀት ታመልካለህ። My goodness፣ አያችሁ የአጋንንት ስራ። አዳምና ሔዋን አዲስ ውሳኔ ግኝት ያስገኘላቸው ውጤት አጢነው አዲስና ዘመናዊ የተባለ ሁሉ እንደማይጠቅም ለራሳቸው ተምረው ለእኛ ለልጆቻቸው አቆይተውናል። እኛም ቢያልን እንጂ። ይህ የሚታወቀው ተጸጽተው ንስሐ በመግባታቸው አንጻር ዘመናዊ ሕይወታቸው ሞትን እንዳመጣና የቀደመውን ከእግዚአብሔር ጋር ለመኖር የሚያስችል ማዕቀፍ ሐሳቢያቸውን መልሰው ገንዘብ ለማድረግ ጥረት አደረጉ። ነገር ግን በተግባር ለመኖር ይቅርታ ማግኘት፣ ወደ ቀደመ ቤታቸው ለመመለስ የእግዚአብሔር ምሕረትና ቀጥተኛ ድጋፍ የግድ አስፈላጊ ሆነ። አንዴ ክደውታል፣ ተጣልተውታል እና አዳምና ሔዋን በጥፋታቸው ከገነት ተባረው በጥረትና በድካም በላባቸው ወዝ እንዲበሉ ወደዚች ምድር ተጥለው የመጀመሪያውን ድካማቸውን ፍሬ መመገብ ጀመሩ። እኛም የድካማችንን፣ የሐሰት ትምህርት ድካማችንን ኢትዮጵያኖች እየተመገብን ነው፣ እየተገዳደልን፣ እየተጠላላን፣ አንዱ አንዱን እያፈናቀለ፣ ፖለቲካ ቁማርና game ነው እያልን ማለት ነው። ልክ የአጋንንትን ትምህርት apply እያደረግን። ይህም አዲስ ህይወታቸው ከቀድሞ የተለየ ዘመናዊ ነበር። ስለዚህ አሁን ያለው ፖለቲካ ዘመናዊ ነው። አስተዳደሩ ዘመናዊ ነው። የማንነት አስተሳሰብ ዘመናዊ ነው። መዋቅራችን ዘመናዊ ነው። የቱ ይሄ የሞት፣ ይሄ የሞት፣ ይሄ መለያየት፣ ይሄ ጥላቻ ዘመናዊ ነው። ይሁን እንጂ ከአዳም መጸጸትና ንስሐ እንደምንረዳው አዲሱና ዘመናዊ ህይወቱ፣ ስልጣኔውና አብዮቱ ምንም እንኳ ከቀድሞ ኑሮ የተለየ ቢሆንም የሚወደድ አልሆነም። ይልቁንም የሚያስለቅስ፣ የሚጎዳ ሆኖ ተገኝቷል። በዚህ አዳምና ሔዋን ለእኛ ለልጆቻቸው የማይገባ ጎዳና የሄደ መዘመንና ስልጣኔ ሁሉ እንደማይጠቅም አስተምሮበታል። አዳምና ሔዋን በዚህ ባልወደዱትና በጠሉት ዘመናዊ ኑሯቸው መካከል በግብረ ሥጋ ተዋውቀው ቃየልንና አቤልን ከመንትያ ሴት እህቶቻቸው ጋር ወልደዋቸዋል። ወላጅ በመሆንም አዲስ ህይወትና አኗኗር የመለማመድ ሂደት ጀመሩ። አሁንም አዲስ ነው እንግዲህ አሁን ልጅ ማሳደግ፣ መዳር፣ ይህን ይህን ጀመሩ። ይህ አኗኗር የልጅ አሳዳጊነት፣ መሪነትና አስተማሪነት፣ ለጋብቻ ልጆቻቸው መዳር፣ መካሪነት፣ counsel ያደርጋሉ። ይኸው ኑሮ አዲስ ተጨማሪ ኃላፊነት አስከተለባቸው። ተጨማሪ አዲስ ሚናቸውን ከልጆቻቸው ጋር የመሰረቱት ቤተሰባዊ ግንኙነት በፊት የማያውቁት አዲስ ዘመናዊ ነገር ነበር። አንዳንዴ ዘመናዊ ነገር ሸክም ይሆናል ማለት ነው። ቃየል በአቤል ላይ በቅናትና በምቀኝነት ተነሳስቶ የመጀመሪያ ገዳይ ለመሆን መግደያን ሲያውቅ፣ ባወቀው ተጠቅሞ ሕይወትን ሲቀጥፍና የፈለገውን በጉልበቱ ሲያገኝ፣ ይህ አይነቱ አኗኗር ዘመናዊና የመጀመሪያው ነበር። መግደልና መቀማት ከቃየል ጀመር ነው። ሔዋንና አዳም ቃየልና አቤል የኋላ አስተሳሰባቸውና በአስተሳሰባቸው ምክንያት የመረጡት አኗኗር፣ የሚያደርጉት ውሳኔ የፊተኛውን የሻረና ዘመናዊ ነበር። ዘመናዊ ነገር ሁሉ እንደማይጠቅም ስለሚናገር የ21ኛው ክፍለ ዘመን ዘመናዊነትና ውጤቱ ከፍ ያለ የተራቀቀ መግደያ መስራትን ይጨምራል። ሚሳኤል መስራት ማለት ነው። አሁን sniper እንደያዙት ማለት ነው። ገዳዮች አውቶማቲክ፣ ዲሽቃ፣ ድሮን የቃየል ልጆች ማለት ነው። በእግዚአብሔር አምሳልነቱ ጸንቶ እየኖረ አርአያ እግዚአብሔርን ለመንሳት የሚጋደል ሰው ሁሉ ግን ዘመናዊነቱ ነፍሰ ገዳይ ከሆነው ዲያብሎስ መራቅ አለበት። ወደ እግዚአብሔር መቅረብ፣ ዲያብሎስ የገደለውን እኛ ማዳን፣ እግዚአብሔር ልጆች ዲያብሎስ የገደለውን፣ ዘረኛ ያደረገውን፣ ክፉ ያደረገውን የማዳን መሳሪያውን መሰባበር፣ ዘረኝነትን፣ ጥላቻን፣ የሐሰት ትርክትን፣ ክፋትን፣ ኢአማኒነትን፣ ዝንጀሮ ነኝ ባይነትን፣ ስስትን እሱን ከእጃቸውን ያን መሳሪያ የምንሰባብረው እኛ የእግዚአብሔር ልጆች ነን። ምን እኛ ራሳችን በዚህ ዘረኝነት፣ በዚህ በማይረባ አስተሳሰብ ካልተጸበና ኦርቶዶክሳዊ መነጽር ከኖረ፣ ወይንም ኦርቶዶክስ መሆን የግድ አያስፈልግም። ዝም ብሎ ሰው ብቻ በመሆን ራሱ ይሄን ማወቅ ይቻላል። ሰው ብቻ በመሆን የአዳምና ሔዋንን ኑሮ፣ የኑሮና የኑሯቸው መሰረት የሆነውን የአስተሳሰባቸውን ለውጥ ከመዘንና ከመሰልጠን አንጻር፣ ከመዘመንና ከመሰልጠን አንጻር እንደ መመልከቻ ይዘን በ21ኛው መቶ ክፍለ ዘመን፣ በተለይ በ17ኛው መቶ ክፍለ ዘመን ጀምሮ ያለውን የሰው ማህበረሰብና ተቋማቸው ለውጥና ትርጉም እንዳስሳለን። ይህንም እንዳስሰው በሚቀጥለው በክፍል 3 ነው። ከ20 ደቂቃ በላይ በልጦ እንዳያሰለቻችሁ ብዬ ነው ያቆምኩት። ክፍል 3 ላይ ይህንን እንዳስሳለን። ይህን የአዳምን በለስ በልቶ በዘመናዊነት ስም መጎዳት በ21ኛው ክፍለ ዘመን ደግሞ እንዴት ተመልሶ ኢትዮጵያ አእምሮን አጥፍቶ አሁን ላለንበት መከራ እንደዳረገን ከገጽ 185 ጀምሮ እያነበብኩ የ20 ደቂቃ ገለጻ እሰጣለሁ። ይሄ ክፍል 2 ነው። እግዚአብሔር ለቀጠሮ ያድርሰን። ለእግዚአብሔር ምስጋና ይሁን። ለእናታችን ለቅድስት ድንግል ማርያም ይሄን ጊዜ፣ ይሄን ቦታ፣ ይሄን ሀሳብ እንደዚህ እንድናስብ የረዳን፣ እንድንደማመጥ ያደረገን እግዚአብሔር ክብር ምስጋና ለእርሱ ይሁን። ቸር ይግጠመን። እግዚአብሔር ይስጥልኝ።